ባንክ እንኳን ሲኖራችሁና ሳይኖራችሁ እኩል አይደለም። ከሌለ መስተዋት አድርጎ ተሰለፍ እዛ ጋር ነው፣ ካለ ውስጥ ግቡ ይባላል። የምታስቡትን ገቢ እሱን ጽፋችሁ ይሄንን ገንዘብ ስለሰጠኝ አመሰግናለሁ፣ ይሄን ገንዘብ ስለሰጠኝ አመሰግናለሁ። ስጠኝ አይደለም፣ ስላደረክልኝ አመሰግናለሁ። ብዙ ሰው እንዴ ሲባል አልሰጠኝም እኮ ይላል። እስከ ዛሬ እኮ ጸሎትም ስላላደረግንለት አለም ጸልየናል እኮ። ሰው እኮ እየጸለየ እየጸለየም አያገኝም። ለምን? የሚጸልየው ስጠኝ እያለ፣ ስጠኝ ካልክማ ጎሎብኛል የሚለውን ነገር እያጎላኸው ነው። እሷን ከዛሬ ጀምሮ ስሩት። 1 2 3 4 5 አመቱ እንደሆነ እንዲህ ባትሰሩም ያልፋል፣ ብትሰሩም ያልፋል። ሀሳባችሁን ለማስተካከል አንደኛው የምትሰሩት ስራ ማታ ማታ ከመተኛታችሁ በፊት ከጸሎታችሁ በኋላ 5 ደቂቃ፣ 10 ደቂቃ፣ 20 ደቂቃ አስቸኳይ ከሆነ፣ አንዳንድ ጊዜ አስቸኳይ ይሆናል አይሆንም? አከራይ እየደወለ አስቸኳይ ነው። አስቸኳይ ከሆነ 20 ደቂቃና ከዛ በላይ የምታስቡትን ገቢ እሱን ጽፋችሁ ይሄንን ገንዘብ ስለሰጠኝ አመሰግናለሁ፣ ይሄን ገንዘብ ስለሰጠኝ አመሰግናለሁ። ስጠኝ አይደለም፣ ስላደረክልኝ አመሰግናለሁ። ብዙ ሰው እንዴ ሲባል አልሰጠኝም እኮ ይላል። አልሰጠህም አይደል? ፈጣሪ ነው የሚሰጠው። ነገር ግን ሰው እንደዚህ ብሎ ደግሞ አልጋ ሊያሰራ ይፈልጋል፣ ልብስ ሊያሰፋ ይፈልጋልና ለልብስ ሰፊው ቀብድ ይሰጣል። ፈጣሪውን ሲሆን ቀብድ አይከፍለውም ምስጋና። ለምን አልሰጠኝም? አምጣና እንመሰጋገን እጅ በእጅ። ልብስ ሰፊ ሲሆን ደግሞ ቀድሞ ምን ይሰጠዋል? ቀብድ። አምኖ ነው የሚሰጠው። እውነት ይሰፋልኛል ብሎ። የእንጨት ስራም ቀብድ ሳትሰጡ ይጀምራል አይጀምርም። ስለዚህ ለፈጣሪ ምን ይደረጋል? ፈጣሪ ሆይ ስለሰጠኝ አመሰግናለሁ። በህሊና ዓለም ውስጥ፣ በዘር ውስጥ፣ በሐሳብ ውስጥ ፈቃዴን ወስጄ መሻቴ ጋር አደርግና በሐሳቤ መሻቴ እንደተፈጸመልኝ አድርጌ አመሰግናለሁ። መሻቴ እንደተፈጸመልኝ አድርጌ ማመስገን ጽድቅ ነው ኃጢአት ነው የሚለውን የሃይማኖት አባቶቻችሁን ጠይቁ። እዛ ውስጥ አልገባም፣ ጥቅስም አልጠቅስም የኔ የስራ ድርሻ ስላልሆነ። እንደሱ አድርጌ ሳመሰግን የሚገርማችሁ ደስ ይለኝ። አንዳንድ ጊዜ እንደዚህ እየሰራው ማታ ቁጭ ብዬ እኮ ደስ ብሎኝ አለቅሳለሁ። ከዛ አይኔን ገልጥና ሰው ባላየኝ፣ ለምን አይናችሁን ጨፍናችሁ እያለቀሳችሁ ቤተሰብ ቢደርስ እንዳለ ጉባኤ ነው የሚሰበሰቡባችሁ። አሁን ማውራችሁ እውነት የሆነ ነገር ነው። አሁን ማውራችሁ እንዲያደረግኩ ሳይሆን እንደዚህ አድርጉ የምትፈልጉትን ነገር እንድታደርጉ ነው። እሺ እንጂ ነፃነት እንዲያረኩ አለ ምናምን ለእሱ ዋጋ የለውም። እኔ ህይወት ላይ ምን ተጨመረ ተቀነሰ ለእናንተ ምንም አያመጣም። እናንተ ላይ ግን የፈለጋችሁትን ነገር ሳትታገሉ ይታደሉታል እንጂ አይታገሉትም። አላላችሁም እንዴ? አልሰማችሁም? ደጋግማችሁ እንዴት ነው የምትታደለው? በማመን። ስታምን ትታደለዋለህ። ካላመንክ ግን ታግለህ ነው የምትኖረው። መታገል ደግሞ ከባድ ነው። አመንክ ማለት ለፈጣሪ ሰጠህ ማለት ነው። እርግጠኛ ሆንክ ማለት ነው። ስለዚህ እርግጠኛ ለመሆን ደጋግሞ የምትፈልገው ሀሳብ ውስጥ በየቀኑ ልትጎበኘው ይገባል። ድግግሞሽ ነው። በሳይንሱ ልምጣላችሁና hypnotherapy ላይ ድግግሞሽ repetition program ያደርገናል። ድግግሞሽ እምነት ያመጣል። የምትደጋግመው አልረባም ይሁን ረባል ይሁን መልካም ይሁን መጥፎ ይሁን ምንም ልዩነት አያመጣም። ዋናው ምን እየደጋገምክ ነው በሀሳብህ በሀሳብሽ ነው። ሀብታም ለመሆን በደረጃ ትወጣለህ። ድሃ ለመሆን ግን ሊፍት ራሱ አይደለም፣ በመስኮት ነው የምትወረወረው። አሁን ነበርክ አሁን አይደለህም መሆን ቀላል ነው፣ ችግር የለውም። አይዟችሁ፣ መንገዱ ቅርብ ነው ከሀብት ወደ ድህነት ለመመለስ። ባንክ እንኳን ሲኖራችሁና ሳይኖራችሁ እኩል አይደለም። ከሌለ መስተዋት አድርጎ ተሰለፍ እዛ ጋር ነው፣ ካለ ውስጥ ግቡ ይባላል። ስለምንድን ነው የምትጠይቀው? ስለሌለ አይደል? ካመሰገንክስ ላለው ይጨመርላታል። ካመሰገንክ አለኝ ብለህ አስበሃል። ስለዚህ ይጨመርልሃል። በሐሳብ ያመሰገንከው ነገር በቁስ ይጨመራል። ላለው የሚጨመረው በሐሳብ ላለው በቁስ ይጨመራል። አንድ ነገር ላይ ሞክሩት። የታመመ ዘመድ ካለ ድኖ ሲራመድ እያሰባችሁ ስለ መዳኑ አመሰግናለሁ በሉ እስኪ። ካፋችሁ ምስጋና ለመውጣት ይቸገራል። ትልቁ ፈተና ማመኑ ላይ ነው። ዛሬ ዕዳ ካለባችሁ ለብዙዎች የማበድር ሰው ስላደረከኝ አመሰግናለሁ በሉ እስኪ። እንደሱ ለማለት ፈተናው ማ ላይ ነው ያለው? እኛ ላይ ማመኑ ላይ ነው። ስለዚህ አንድ ነገር ላይ ሞክሩት።
ሳየው እስካሁን ድረስ እስከ ዛሬ ድረስ ያልተፈታልኝ ችግር፣ እስከ ዛሬ ድረስ እየፈለኩ ያላገኘሁት ውጤት አለ። አሁን ግን አምኜ፣ እምነት ነው ማውራችሁ፣ አምኜ መለወጥ እፈልጋለሁ የምትሉትን አንድ ነገር፣ ጤና ሊሆን ይችላል፣ ከእምነት ጋር ከሃይማኖት ጋር የተያያዘ ነገር ሊሆን ይችላል፣ ከገንዘብ ጋር የተያያዘ ነገር ሊሆን ይችላል፣ ከማህበራዊ ጉዳይ ጋር የተያያዘ ሊሆን ይችላል፣ ከቤተሰብ ጋር ሊሆን ይችላል። ቤተሰብ ውስጥ ሁልጊዜ ጭቅጭቅ ሆኖ የተቸገረ ሰው አንድ እምነት፣ አይ ይሄ ቤተሰብ እንኳን አይለወጥም፣ እንደው በቃ ከዚህ ቤተሰብ ለቅቄ ስወጣ ነው እንጂ ሰላም የማገኘው ብላችሁ እንደሱ ከሆነ ቤተሰቤን በሰላም በመተሳሰብ ስላኖርክልኝ አመሰግናለሁ ብላችሁ ሰላምን ልክ እኔ ቅድም picture እንደሰራሁት፣ movie እንደሰራሁት፣ ልክ እንደ ፊልም ማለት ነው፣ ሰርታችሁ ቤት ስትገቡ ሁሉም ሲሳሳቅ፣ ሰላም ሲባባል፣ አብሮ ሲጨዋወት፣ አብሮ ፊልም ሲያይ፣ አብሮ ሲጸልይ፣ አብሮ ሲያነብ፣ አብሮ ምግብ ተሰብስቦ ሲበላ፣ አንዱ ለአንዱ ሲያጎርስ የሌለ ነገር ከሆነ እንዳለ አድርጋችሁ ተመስገን እንደዚህ አይነት ሰላም በቤት ውስጥ ስላሳየኝ ብትሉ መንገዱን እናንተ አታውቁትም፣ እሱ ግን ያውቀዋል እንዴት ማድረግ እንዳለበት። እምነቱ ግን ኃላፊነት፣ እምነት ኃላፊነት፣ እምነት የራስ ኃላፊነት ነው። ስለዚህ ያ እስከ ዛሬ ድረስ ላልተፈታላችሁ ችግር፣ እስከ ዛሬ ድረስ ላላገኛችሁት ግብ፣ ሁሌ ግን ለምትሹት ነገር ቀይሩ። እስከ ዛሬ እኮ ጸሎትም ስላላደረግንለት አይደለም፣ ጸልየናል እኮ። ሰው እኮ እየጸለየ እየጸለየም አያገኝም። ለምን? የሚጸልየው ስጠኝ እያለ፣ ስጠኝ ካልክማ ጎሎብኛል የሚለውን ነገር እያጎላኸው ነው። ተመስገን ካልክ ግን ያን የምትፈልገውን ነገር አይተህ በሀሳብህ ደስ ብሎሽ አመሰግናለሁ ስለዚህ ካልክ እየጠየቅክ አይደለም፣ እያመሰገንክ ነው። የተፈጠርነው ለማመስገን ነው ተብለን የለ? ለመለመን አልተፈጠርንም። በህሊናህ ይህን አመስግን ይደረግልሃል። እንኳን ያንተ መልካም ያንቺ በጎ ፍላጎት ይቅርና ሰው ሰውን አጠፋለሁ ብሎ ተነስቶ ይሳካለታል። ሰው አገርን አቆራርጣለሁ ብሎ ያቆራርጣል። ሰው ሌሎችን እበድላለሁ ብሎ መበደል ወደ መሬት ሲፈጸምለት ይሆናል። ያንተ ያንቺ መልካም በጎ ፍላጎት ታዲያ ለምን አይሆንም? ይሆናል። ስለዚህ ደግ ነገር እንዲሆን መጠየቅ ሳይሆን ከመጠየቅ አልፎ ማመን ላይ መድረስ አለብን። ጠይቀን ማመን። ብዙ ሰው ይጠይቃል ግን አያምንም። ስለዚህ ለማመን ደግሞ በህሊና አይቶ እንደተቀበለ፣ በህሊናው እንደተቀበለ አምኖ ተመስገን። እሷን ከዛሬ ጀምሮ ስሩት። 1፣ 2፣ 3፣ 4፣ 5 ዓመቱ እንደሆነ እንዲህ ባትሰሩም ያልፋል፣ ብትሰሩም ያልፋል። አልፎ ግን በህሊናችሁ ሰርታችሁ ውጤት ካገኛችሁ ከዛ የሚቀጥለው ነው። Okay፣ ፈጣሪ የሰጠኝ ትልቁ ሀብት ማመን ነው። የምሻውን ነገር ሁሉ እስካመንኩ ድረስ ወደ መሬት ይወርድልኛል፣ ይሆንልኛል። በዛውም መጥፎ ነገርንም እንደዚሁ አውጡ። ዘንድሮ እንጃለኝ፣ እኔ ግን ጥሩ ህይወት የምኖር አይመስለኝም። እኔ ግን በቃ የተፈጠርኩት ለችግር ነው። እኔ በቃ አንድም ጊዜ በህይወቴ ሳልደሰት ግን ልኑር እያሉ የሚናገሩ ሰዎች አሉ። በቃ እሱን ብለዋል፣ እሱን አይተዋል፣ እሱን አምነዋል፣ እሱ እየተጨመረላቸው ይሄዳል። ያው እኔማ ብለው አረጋግጠው ሁሉ ለሰው ሁሉ እየተናገሩ የሚኖሩ ሰዎች አሉ። ካልፈለግከው አትናገረው፣ አታስበው፣ ቀይር። ለምን? ጉልበት ማን ጋር አለ? ፈጣሪ ጋር አለ። ኃይል እሱ ጋር አለ። ኃይሉን ብቻ መቀበል ነው። እምነት እኮ ከፈጣሪ ኃይሉን መበደሪያ መንገድ ነው። ስለዚህ ከዛሬ ጀምሮ ይሄንን ስሩና እዚህ ቤት ያለን ሰዎች በመጪው አንድ ዓመት አንዳንድ ነገር ብንቀይር፣ የዛሬ ዓመት ደግሞ ለአንዳንድ ሰዎች እንደዚህ አይነት እያባዛን ብንሄድ፣ በመጪው 5 እና 10 ዓመታት ሀገራችን እንዴት ነው ታላቅ ሀገር የማትሆነው? ትሆናለች። ለጊዜው የምናየው ነገር፣ መሬት ላይ ያለው አይናችን ገልጠን የምናየው ከዚህ ተቃራኒ ነው። አዎ፣ አያገባንም። በህሊናችን ውስጥ ግን ያችን የምናመሰግናትን ታላቋን ሀገራችን እያየን እንኖራለን። ኑሯችንን ኑሮ በማድረግ፣ ሀሳባችንን ሀሳብ በማድረግ፣ ቤታችንን ቤት በማድረግ ሀገራችንን ሀገር ማድረግ እንችላለን። የሚጀመረው ከራስ ነው። ራስ ደግሞ ህሊና ውስጥ ነው ያለው። ህሊና ሀሳብ ነው። ሀሳብ በመቀየር እምነትን መቀየር ይቻላል። ሀሳብን ለመቀየር ቁጭ ብሎ ጡንቻን ለመቀየር ጂም እንደሚኬደው ሀሳብን ለመቀየር ሀሳብ ውስጥ ይገባል። ሀሳብ ውስጥ ገብቶ የሚፈለገውን ሀሳብ ለማሰብ፣ አንዳንድ ሰው እኔ እኮ የምፈልገውን ነገር ለማየት በህሊናዬ ስጀምር ክፉ ነገር ይመጣብኛል ይላል። እውነት ነው። አንድ ሰው ጂም ሄዶ ጡንቻውን ለመቀየር እኔ እኮ ብረት ሳነሳ ስትራፖ ያሳስረኛል። አዎ ቀጥልበት። ለስትራፖ ምን አድርግበት ነው የሚባለው? ደግመህ ደግመህ ስራበት፣ ይወጣለታል። ለሀሳብም ሀሳቡ ወደ ውድቀት ሲሄድ መልሰው። Are you willing? ሀሳብ ወደማንፈልገው ሲሄድ እኛ በፈቃዳችን ወደምንፈልገው እየመለስን ትግሉን እያሸነፍን ስንመጣ አንድ ቀን እንለወጣለን።